በኢትዮጵያ ወርሃዊ የምግብ ዘይት ፍላጎቱ ከ75 ሚሊዮን ሊትር በላይ ቢሆንም አቅርቦቱ ግን ከ47 ሚሊዮን ሊትር በታች ነው። የአቅርቦቱ አብዛኛውን በገቢ ንግድ የሚሸፈን በመሆኑ በሀገር ውስጥ ምርት ለመሸፈን አምራች ፋብሪካዎችን ወደ ምርት የማስገባቱ ተግባር እየተከናወነ ይገኛል። ፊበላና ሸሙ የተባሉ ግዙፍ የዘይት ፋብሪካዎችን በቅርብ ወደ ምርት የገቡ ሲሆን፣ ፋብሪካዎቹ በሙሉ አቅማቸው ማምረት ሲጀምሩ በወር ከ40 ሚሊዮን ሊትር በላይ በማምረት ከውጭ የሚገባ ምርትን ለማስቀረት ጉልህ ሚና እንደሚኖራቸው የንግድና ኢንዱስትሪ ሚኒስትር ዴኤታው አቶ ተካ ገብረየስ ተናግረዋል።
ወደ 40 ምናምን ሚሊዮን የሚሆነው እነሱ ያመርቱታል። ስለዚህ import ኡ ይቀራል። Crude ነው የምናስገባው። በ crude ኡ ወደ ተሻለ ዘይት እንዲያመርቱ አሁን ፍላጎቱን በሙሉ cover ወደ ማድረግ ይሄዳሉ። እነዚህ ሁለቱ ግን የጀመሩት ቅድም እንዳስቀመጥኩት import የምናደርገውን የመሸፈን ነው እየሰሩ ያሉት ማለት ነው።
የሀገር ውስጥ የዘይት ፋብሪካዎች የሚያመርቱት የፓልም ዘይት ከውጭ ከሚገባው በተሻለ መንገድ የተጣራና ለጤና ተስማሚ ሆኖ እንዲመረት መደረጉንም አቶ ተካ ገብረየስ ገልጸዋል።
አሁን እነዚህ የጀመሩት ኢንዱስትሪዎች የማጣራት ሂደታቸው CP6 የሚለው ማለት ነው። ልክ የማይረጋ ዘይት ነው አሁን እያመረቱ ያሉት እነሱ ለጤና ተስማሚ የሆነ፣ እነዚህ የሚባሉ ነገሮች ለመርጋት ለሌላም ጤና side effect ያላቸው በሙሉ አስወጥተው የመስራት ስራ አንዱ ትልቁ እንደውም ጥቅም ያልነው አንዱ እሱ ነው። እነዚህ ፋብሪካዎች አቅማቸውም ትልቅ ስለሆነ further process የማድረግ ሂደታቸው ራሱ ትልቅ ነገር ነውና።
በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የምግብ ተቋማት ኢንስፔክሽን ዳይሬክተሩ አቶ በትረ ጌታሁን የዘይት ፋብሪካዎቹ ምርታቸው ለጤና ተስማሚ መሆኑ ተረጋግጦ ነው ወደ ምርት እንዲገቡ የተደረገው ብለዋል።
ፊቤላም ሆነ ሸሙ እያሰራጩት ያለው ምግብ አገሪቱ ያስቀመጠችውን ማነው ዘይት የፓልም ዘይት አገሪቱ ያስቀመጠችውን ደረጃ ያሟላ ነው። ይሄ ደረጃ ደግሞ ከ international ደረጃዎች adapt ተደርጎ ዓለም አቀፍ እየተጠቀሙበት ያለ ደረጃ ነው። ወደኛ adapt ነው ያደረግነው። ስለዚህ እሱን አሟልቶ product ኡ certify ተደርጎ በ conformity assessment የደረጃ ምልክት አውጥቶ ጥራትና ደህንነቱ የተረጋገጠ ነው ተብሎ ነው ወደ ገበያ እየተሰራጨ ያለው ማለት ነው።
የፓልም ዘይት በሀያላን ሀገራትም በከፍተኛ መጠን ግልጋሎት ላይ የሚውል በመሆኑ ከዚህ ቀደም import ከሚደረገው በተሻለ መንገድ በሀገር ውስጥ መመረት መጀመሩ ትልቅ እድል ነው ብለዋል የንግድና ኢንዱስትሪ ሚኒስትር ዴኤታው አቶ ተካ ገብረየስ።
Palm oil by the way አውሮፓና አሜሪካ ናቸው ትልቁ importer ኦች የሚባሉት። የእኛ በጣም ኢምንት ነች ከሌሎች ሀገሮች አንጻር ስናየው ማለት ነው። ስለዚህ import ይደረግ የነበረው ግን ቅድም እንደተባለው ከመርጋት አንጻር፣ ከጤና አንጻር already የሚነሱ ነገሮች ነበሩ። አሁን ሀገር ውስጥ መመረት መቻሉ ራሱ ትልቁ advantage ይሄ ነው። ቅድም ለጤና ችግር ናቸው የሚባሉ further process ተደርጎ ወደ ሌላ ግብአት እንዲወጡ እየተደረገ ነው ያለው።
ከ90% በላይ የሚሆነው የሀገር ውስጥ የምግብ ዘይት ፍላጎት የሚሸፈነው ከውጭ በግዢ በሚገባ ዘይት ሲሆን የሀገር ውስጥ ኢንዱስትሪዎች ምርት የሚሸፍነው 5%ውን ብቻ ነው። በዘይት ፍላጎትና አቅርቦት መካከል ያለውን ሰፊ ልዩነት ለማጥበብ የሀገር ውስጥ ዘይት ፋብሪካዎች ላይ በትኩረት ይሰራል ተብሏል።